ፍኖት፣ የአንቺ እዚህ ሁሉ ችግር ውስጥ መግባት በጣም ያሳዝነኛል። በማያገባሽ ጉዳይ እኮ ነው እየባዘንሽ ያለሽው።
እናቴን ተሰናብቼ ወደዚህ ሀገር ስመጣ ሁሉም ነገር ቀላል የሚሆንልኝ መስሎኝ ነበር። ግን ደግሞ ሁሉም ነገር እንዳሰብኩት ሊሆንልኝ አልቻለም።
እኔ አንድ ነገር ልምከርሽ እንደ ወንድም፣ እኔም ኤደንም ዳግምም even አቶ አለማየሁ ራሱ ሁላችንም ራስ ወዳዶች ነን። ሁሉም መጠቀሚያ ያደርግሽ ይሆናል እንጂ ማንም ለአንቺ የሚጨነቅልሽ ሰው የለም። ስለዚህ ለመጣሽለት ዓላማ ብትቆሚ ነው የሚሻልሽ።
እኮ እንዴት አድርጌ? እንዴት? እኔ የምፈራው እንደዚህ ስዘናጋ እናቴ እንዳታመልጠኝ ነው።
ፍኖት፣ የምትስማሚ ከሆነ እኔ ጋር አንድ ሀሳብ አለ። ለእኔም ለአንቺ የሚጠቅመን ነው።
ምን አይነት ሀሳብ?
እኔ እዛ ቤት የምፈልገውን ነገር እንዳሳካ ታግዥኛለሽ። አንቺም ደግሞ ለእናትሽ የምታርፊበትን መንገድ አመቻችልሻለሁ።
እሺ አሁንም አትነግሩኝም? ቆይ አልተረጋጋችሁም? አትነግሩኝም?
ምኑን ኤደን?
ቆይ ባልተዘጋጀንበት ምንም በማናቅበት ሁኔታ ቤት እንዴት ልንቀይር ቻልን?
እናትሽ።
ምን እናትሽ?
አዎ፣ አባቢ እንደነገረኝ በአንቺ እናት ምክንያት ነው በፍጥነት ቤት ልንቀይር የቻልነው።
Wow እናቴ ተመስገን። ከስንት ጊዜ በኋላ ስለሷ ስለሰማው በጣም አስደንቆኛል። እሺ እናቴ ምን አደረገሽ እባክህ?
ምክንያቱም እናትሽ ወደዚህ ሀገር ተመልሳ ልትመጣ እንደሆነ ስለሰማ ነው።
እናት ምጣ ምን እኔ እንዳትወስድበትና የአባትነት ቦታው እንዳትነጥቀው ፈርቶ ነው?
አይደለም ኤደን፣ እናትሽ ጭራቅ የሆነች ሰው ስለሆነች ነው። ዓይን ያወጣች ጭራቅ። ስለዛ ሁለታችንም እንድናያትም እንድናገኛትም ስላልፈለገ ነው።
ማለት አልገባኝም።
ኤደን፣ እኔ ከዚህ በላይ ላስረዳሽ አልችልም። ራሱ ከሄደበት ሲመጣ ትጠይቂዋለሽ። አሁን ግን በጣም ስለደከመኝ ገብቼ እረፍት ላድርግ።
እናቴ።
ፍኖት፣ ከዚህ በኋላ መሞኘት የለብሽም። የትኛውንም አጋጣሚ የትኛውንም ሰው ተጠቅመሽ አላማሽን ማሳካት ነው ያለብሽ። ሁሉም ሰው የራሱ ሀሳብና ምኞት ባንቺ ለማሳካት ነው የሚፈልገው። አንቺን በሰዎች ላይ መረማመድን መልመድ አለብሽ። አዎ ብሩክም ምንም ነገር ቢለኝ ማድረግ አለብኝ፣ ማድረግ አለብኝ። አምላኬ ሆይ ለማጠፋ ሁሉ ጥፋት አስቀድመህ ይቅር በለኝ።
መጀመሪያም እኮ ነግሬ ነበር። አንተ ብቻ ስለወደድካት ምንም ነገር አይፈጠርም ብዬ ነበር።
እኔ ይህንን ነገር ማመን በጣም ይከብደኛል። በጣም።
ከራሷ አፍ እኮ ነው የሰማኸው።
ቢሆንም ብሩክን አፈቅረዋለሁ ከምትለኝ አንተ ለእኔ አትመጥነኝም ብትለኝ ይሻለኝ ነበር።
አንድ መናጢ ድሃ ምን ወደደች አልወደደች ምንድን ነው?
ኤደን፣ ከዚህ በኋላ ስለ ፍኖት መጥፎ ነገር ስታወሪ እንዳልሰማ። እኔና አንቺ የመጨረሻችን ነው የሚሆነው። እሺ?
ቆይ እሱ ግን ከኔ ውጭ የትም አትሄድም ብሎ ነው አይደለም የሚያስበው? እንደውም ከሌላ ሰው ጋር ሆኜ ሲያየኝ የእግር እሳት አይደለም የምሆንበት? ውስጧ ቆርጧል ብሎ ሲያስብ ምን እንደማደርግ አውቅ የለ። ቆይ።
ዳግም፣ ይሄ ድብርት ፊትን ማየትና የደነዝ ድምፅን መስማት አልፈልግም።
እኮ ለምን?
ምክንያቱም ማንንም የሚያስንቅና ሁሉ ነገር ሊቀይር የሚችል ምርጥ ሀሳብ ስላመጣሁልህ።
ቶ
ቶ ማለት ለምንድን ነው የምትተወው?
ምክንያቱም ምንም አይነት ሀሳብ ቢመጣ ምንም አዲስ ነገር መፍጠር ስለማይችል።
ማለት በምን ምክንያት? ትሰማኛለህ? ስንት ቀን ሙሉ እንቅልፌን ሰውቼ ያመጣሁትን ሀሳብማ አልተውም።
ምክንያቱም ይኸውልህ ፍኖት አፍ አውጥታ እኔ እናንተ አብረን መሆን አንችልም፣ ብሩክን አፈቅረዋለሁ ስላለች።
እና መንካት
ማለት?
አይ ጓደኛዬ፣ እንደዚህ በፍቅር ታውረ ሞኝ ትሆናለህ ብዬ አልጠበቅኩም ነበር። እሺ።
አንተ በቃ ላያችን ላይ መኪና ትቀያይራለህ አይደል?
ያው ምን ታደርጊዋለሽ? እኔ የምልሽ ቤት ነበርሽ እንዴ?
አዎ ቤት ነበርኩ። አንተ ግን ታዝቤያለሁ የምር። እዚህ ድረስ መጥተህ ኤደን እንዴት ናት ብለህ እንኳን አትጠይቅም?
አዎ ማለት ነበረብኝ። ታዲያ ለምን ለዚህ ጥፋቴ ምሳ አልቀጣም?
እሱ ጥሩ ሀሳብ ነው፣ ደስ ይለኛል።
ነይ ግቢ።
ዳግም እባክህን እንደዚህ ራስህን መጣል የለብህም።
እንደዛ ማድረግ ብችል እኮ ከኔ በላይ ደስተኛ የሚሆን ሰው አልነበረም።
እንደዚህ በመሆን የሚፈጠር ነገር የሚኖር ይመስልሃል?
ፍኖት፣ እንደዛ ቅስሜን ሰባብረሽ ካስቀመጥሽኝ በኋላ ደስተኛ እንደሆነ እየመከርሽኝና እየነገርሽኝ ነው።
ዳግም እባክህን በጭንቀት ላይ ጭንቀት፣ በህመም ላይ ህመም አትሆንብኝ። እኔ በጣም ብዙ ሸክም የተሸከምኩኝ ሴት ነኝ። በዚህ ሰዓት ስለ ቤተሰብ የማሰብ ትቼ ስለ ፍቅር የማስብበት ጊዜ ላይ አይደለም ያለሁት። እኔ እናንተን ህይወት የተለያየ ቦታ ላይ ያስቀመጠችን የሁለት ዓለም ሰዎች ነን።
አሁንም አንድ ነገር ደግሜ ልንገርሽ አይደል? አንቺን ከማፍቀር ማንም ምንም አያስቆመኝም።
ይኸውልህ ዳግም፣ ከዚህ በኋላ ምንም ውስጥ በማንም ሰው መሀል መግባት አልፈልግም። የመጣሁበትን ዓላማ ብቻ ነው ማሳካት የምፈልገው።
ቆይ እሺ፣ ታዲያ ዳግም ነው ዓላማሽ እንዳታሳኪ እንቅፋት የሆነው?
እኔ እንደዛ አላልኩም። ምግብ ለማማረጥ እንኳን በመጀመሪያ ራብን ማስታገስ አለብን። የእውነት የምትወደኝ ቢሆንና ራስ ወዳድ ባትሆን ኖሮ እኔ የሚያስፈልገኝን ነገር እንጂ አንተ የምትፈልገው ነገር ላይ ትኩረት አታደርግም ነበር።
ቆይ የት እንደሄደች ምንም አልነገረችሽ?
ምንም አልነገረችኝም። ምናልባት እኮ አንተን ያለችክ ነገር ካለ ብዬ ልጠይቅክ ነበር።
ለእኔማ ምንም ያለችኝ ነገር የለም። እቺ ጦሰኛ የሆነች ልጅ በኋላ ጦስ እንዳትሆንብኝ። ዳር ሲመጣ እኔን ነው የሚበላኝ። ብሩክ ጋር ሄዳ ይሆን እንዴ?
ኧረ እሱ ጋር አትሆንም።
በምን እርግጠኛ ሆንሽ?
ማለቴ ከዚህ በፊት ስንት ጊዜ ሄዳ የለ እንዴ? እንደዚህ አይነት ነገር ተፈጥሮ አያውቅም ብዬ ነው።
ለማንኛውም አይታወቅም። ይህ ሴጣን የሆነ ልጅ።
Hello፣
ኤደንን የት ነው ያደረካት? የት ነው የወሰድካት?
ስለምንድን ነው የምታወራው? እኔ የት እንዳለች አላውቅም።
ይኸውልህ ብሩክ፣ አሁኑኑ ቤት እንድትመጣ እፈልጋለሁ። አሁኑኑ መነጋገር አለብን።
እኔ እሱን አይደል የምፈልገው።
የት አለች?
ማን?
ስለማን እያወራው እንደሆነማ በደንብ ጠንቅቀህ ታውቃለህ። ኤደንን የት ነው ያደረካት?
ሲጀመር እኔ እሷን አይቻትም አግኝቻትም አላውቅም። እንዴ ኤደን የት እንዳለች አላውቅም።
ይኸውልህ ብሩክ፣ እንደምገልህ ነግሬሃለሁ አይደለ? ቆይ ኤደን ምንድን ነው? የት ነሽ?
ዳግም መንገድ ላይ ነኝ፣ ና ውሰደኝ።
እሺ አሁን ነው መጣሁ።
ለምን ለምን በዚህ ልክ አቶ አለማየሁ መበቀል ፈለግ?
ምን? እንዴት በሙሉ ስማቸው ጠራሻቸው?
እሱንም እኔ ሆኜ ነው። ከዚህ በኋላ እዚህ ቤት ውስጥ ያለ የትኛውም ሰው ምንም እንደማያደርግልኝና እንደማይጠቅመኝ አውቄያለሁ። እኔ ከዛ እዚህ ድረስ የመጣሁት ቁጭ ብዬ እነሱን ላገላግል ሳይሆን ትልቅ ዓላማ ይዤ ነው። ብዙ ዓላማ አለኝ። አሁን ግን በሁሉም ሰው ነው ተስፋ የቆረጥኩት።
Thank you። አሁን ወደ ዋናው ሀሳብ መጣሽ።
ጥያቄን ግን አልመለስክልኝም።
ምኑ?
ለምን በዚህ ልክ?
ምክንያቱም እዚህ ምድር ላይ ብቻዬን ለመቅረቴ ትልቁ ምክንያት እሱ ስለሆነ።
ምን?
የዛኔ high school ተማሪ ነበርኩ። በጣም ከምወዳትና ከምሳሳላት ታናሽ እህቴና ከአባቴ ጋር ነበር የምኖረው። በጣም ነበር ምወዳት፣ በጣም በጣም ነበር ምሳሳላት። አቶ አለማየሁና አባቢ አብረው ነበር በሽርክና የሚሰሩት። ከዚያም ሊስማሙ ስላልቻሉ አባቢ ብቻውን ለመስራት ወሰነ። ከዚያም የራሱን ቢዝነስ መስራት ጀመረ። የአባቢ ቢዝነስ እያደገ እየሰፋ መጣ። በተቃራኒው ደግሞ የአቶ አለማየሁ ቢዝነስ እየወደቀና እየደከመ መጣ። ለዚህ ደግሞ ተጠያቂ አድርጎ ያሰበው አባቢን ነበር። ስለዚህ ሊያጠፋው አሰበ። ለዚህ ደግሞ መጠቀሚያ ሊያደርግ ያሰበው ምንወዳትና ምንሳሳላትን ቃልዬን ነበር። ስለዚህ በቃልዬ ሊበቀለው አሰበ። በቃልዬ አሸነፈው።
ማለት ምን አድርጎ?
የዛን ቀን በጣም ተጣድፋና ቸኩላ ነበር የወጣችው። ለእኔም ለአባቢም የት እንደምትሄድ አልነገረችንም ነበር። እኛም ጓደኞቿ ጋር ናት ብለን ምንም አላሰብንም ነበር። ከመሸ ነበር የወጣችው። ከዛ እኔም ወደምሰራው ስራ ተመለስኩኝ።
አለማየሁ የተባለ ሰይጣን እኔ አባትሽ ነኝ፣ የአባትሽ ጓደኛ ነኝ በማለት በመድኃኒት አደንዝዞ እንደደፈራት ነገረችን። ይህንን ሲሰማ አባቴ የልብ ድካሙ ተነስቶበት አረፈ። እህቴም ለዚህ ምክንያቱ እኔ ነኝ በማለት ራሷን አጠፋች። ለዚህ ነው ይህንን ሰይጣን ሰውዬ መበቀል የምፈልገው። አሁን አንቺ የምፈልገውን ነገር እንዳሳካ ታግዥኛለሽ ወይስ?
ስትታይ ግን ይሄን ነገር በጣም ነው የሚገርመው። ስትታይ ግን ይህን ሁላ ነገር ያሳለፍከው አትመስልም። እሺ ቆይ አሁን እኔ ምን እንዳደርግልክ ነው የምትፈልገው?
ቆይ ቆይ፣ ይሄ እድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው አለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ለበለጠ መረጃ 0900894700 ወይም 0900910400 ይደውሉ። ዲኤምሲ ሪል ስቴት።
አሁንም አልተረጋጋሽ? ምን እንደሆንሽና ምን እንደተፈጠረ አትነግሪኝም?
ዳግም እባክህ ተወኝ። ለትንሽ ሰዓት ብቻዬን መሆን እፈልጋለሁ።
ኤደን ቆይ ምን ሆነሻል? እንደዚህ ሆነሽ እያየሁሽ እንዴት ነው ብቻሽን ጥዬሽ የምወጣው? የት እንዳደርሽስ ማወቅ የለብኝም?
ዳግም ለምን አትተወኝም? ሌላ ጊዜ እነግርሃለሁ። አሁን ውጣልኝ።
እሺ።
አንተ ቆይ አንተ ምን ሆነህ ነው ከቤት መውጣት እንደዚህ ያስጠላህ?
አሁን ለምን እንደፈለግከኝ ብቻ ለምን አትነግረኝም?
ትሰማኛለህ? እንዴት ወዴት ምናምን የሚባል ጥያቄዎች እንዳትጠይቀኝ። ፍኖት ወደደችም ጠላችም ያንተ እንድትሆን አደርጋለሁ። ይሄ ደግሞ የኔ ቃል ነው። እሺ?
እኮ እንዴት?
ወይኔ ጉዴ ፈላ እንዴ! አሁን ነግሬህ አሁን ትጠይቀኛለህ እንዴ? በቃ ዝም ብለህ ብቻ የሚከሰተውን ጠብቅ።
እሺ።
እንደሱ ነው የሚባለው። ጎበዝ ልጅ ግባ በል።
Hello፣
እንዴት ዋልሽ ኤደን?
ምን ፈልገህ ደወልክ?
አይዞሽ፣ ከአሁን በኋላ እኔ ሳልሆን አንቺ ራሱ ፈልገሽኝ ትደውያለሽ። ለማንኛውም አሁን ስልክሽ ላይ ቪዲዮ ልኬልሻለሁ። ነገ 8 ሰዓት እደውልልሻለሁ። መልካም ቀን፣ ቻው።
ፍኖት፣ ከዚህ በኋላ ሞኝ መሆን የለብሽም። አሁን ሁሉ ምን እንደሚፈልግ ገብቶሻል። በየትኛውም መንገድ መዘናጋት የለብሽም። አላማሽን ማሳካት አለብሽ። ለእናትሽ መድረስ አለብሽ። ትምህርትሽን መርሳት የለብሽም። ከዚህ በኋላ ወደ ኋላ ማለት የለብኝም። አምላኬ ሆይ አበርታኝ።
ቆይ እንዴት እንደዚህ ታደርጋለህ? እሺ እኔ ምን አድርጌ ነው?
No, no, no፣ no፣ በቀጥታ እኔ ምንም አላደረግሽኝም፣ ግን በአንቺ ምክንያት ይሄ ቤት እየታመሰ ነው ያለው። አንደኛ፣ ሲቀጥል ደግሞ ዳግም ፍኖትን በአንቺ ምክንያት የራሱ ማድረግ አልቻለም። የራሱ ማድረግ ስላልቻለ ወደ ራሱ ቀልብ መመለስ አልቻለም። ስራችን ተበላሸ ማለት ነው። ስለዚህ በቀጥታ ወደ እኔ መጣሽ ማለት አይደለም።
እራሷ እኮ ናት ዳግምን አላፈቅርህም ያለችው። እኔ ማፈቅረው ብሩክን ያለችው ራሷ ነች።
ይህንንማ ያለችው የእውነት ብሩክን ወደው እንዳልሆነማ አንቺ ራሱ ጠንቅቀሽ ታውቂዋለሽ።
እሺ ልለምንህ፣ እባክህ ቪዲዮቹን አጥፋቸው። አላሳዝንህም? ቆይ እህት የለህም? አላሳዝንህም? እባክህ እሺ በለኝ።
የምልሽን ቃል በቃል የምታደርጊ ከሆነ እመኚኝ ቪዲዮሽ እኔ ጋር ተቀብሮ ይቀራል። ነገር ግን
እሺ የፈለግከውን ነገር አደርጋለሁ። ምን እንዳደርግ ነው የምትፈልገው?
በጣም ጥሩ። አሁን ጨዋታው ገባሽ ማለት ነው። በመጀመሪያ ምን ታደርጊያለሽ መሰለሽ? በየትኛውም መንገድ ፍኖት ለዳግም ያላት ስሜት እንዲጨምርና ሁለቱ እንዲቀራረቡ ታደርጊያለሽ። ሁለተኛው ደግሞ ፍኖት ተረጋጋች ማለት ስለ ዳግም ተረጋግታ ታስባለች ማለት ነው። ከዛ በፊት ግን አንቺ ከነሱ ቀደም ብለሽ ለፍኖት ሁሉ ነገር ማገዝ አለብሽ። የምሰጥሽ አንድ ሳምንት ነው፣ ግፋ ቢል 2 ሳምንት። በሰጠሁሽ ጊዜ የዳግምን ደስታ ባላይ እኔ ጋ ያለውን ቪዲዮ ለአባትሽ ጓደኛ ሰጥቼው ቪዲዮን እንዲያዩ አደርጋለሁ። ከዛ በኋላ ምን እንዲፈጠር እንደሚችል ታውቂዋለሽ። ሌላ የረሳሁት ነገር፣ ከአሁን በኋላ ከብሩክ ጋር እንዳለሽ በፈለግኩሽ ሰዓት ልደውልሽ ስለምችል ሁሌ ዝግጁ ነኝ። ሰማሽ?
ሰላም ዳዊት።
ሰላም፣ እንዴት ነሽ ፍኖት?
ደህና ነኝ።
ዳግም የለም እንዴ?
አለ፣ በረንዳ ይሆናል።
እሺ። በነገራችን ላይ ጓደኛዬ በአንቺ ምክንያት እያደረገ ያለው ነገር ምንም ደስ አላለኝም።
ይቅርታ፣ እኔ ስራ ስለያዝኩኝ ነው። እሱን ከፈለግከው ውጭ አለለ።
እሺ፣ አመሰግናለሁ። እንዲህ ቆይ አንተ እንደዚህ በመሆን ምንድን ነው የምታተርፈው? አረ በእናትህ ነቃ ነቃ ብል። ምን ሆነ ነው እንዴ?
አይ ዳዊት፣ እስቲ አሁን እኔ ምን አገኘው ብዬ ልንቃ?
By the way በጣም ደካማና ስስ ሆነሽ።
ማለት?
ምን ማለት አለው? ከፍኖት አፍ የወጣ ቃል ሁላ የፈጣሪ ቃል ነው እንዴ? ሁሉ ነገር ተቀብለህ አምነህ ቁጭ የምትለው?
ቆይ እሺ ታዲያ እኔ ምን ማድረግ ነበረብኝ?
አይ ዳግም አስብ እንጂ፣ እንደዚህ ያለችው እኮ የአንተን የፍቅር ጥያቄ ለማስቆምና ዝም እንድትላት አስባ ነው። እርግጠኛ ነኝ 200% ፍኖት ብሩክን አታፈቅረው።
ምን? አንተ እኮ ልጁን ስለማታውቀው ነው።
ሰላም ዳግም፣ ምግብ አምጥቼልህ ነበር።
አያስፈልግም፣ ይዘሽ እንጂ።
እንዴ ዳግም፣ እንደዚህ መሆን የለብህም። ራስህን በጣም እየጎዳ ነው። ምግብ ደግሞ መብላት አለብህ።
ፍኖት፣ እኔ አሁን ስላላሰኘኝ ነው። ይዘሽው ተመለሽ። እኔ አሁን ምግብ አይደለም የሚያስፈልገኝ።
እሺ በቃ ባሰኘህ ሰዓት አቀርብልሃለሁ። እሺ አሁን ምን እንዳደርግልህ ነው የምትፈልገው?
እሱ የቤተሰቤን ነፍስ አሳጥቶኛል ብዬ እኔም ነፍሱን ላሳጣው አልፈልግም። ወይም ደግሞ የልጆቹን ሕይወት ማበላሸት አልፈልግም። ብፈልግ በኤደን ማድረግ እችል ነበር እኮ። አሁን የምፈልገው ድሃ እንዲሆኑ፣ መናጢ ድሃ ታውቂያለሽ? አዎ መናጢ ድሃ፣ ሰው ሁሉ የሚንቀው ድሃ። ስለዚህም እዛ ቤት የምፈልገው document አለ። እሱን እንዳገኝ አጣርተሽ ትነግሪኛለሽ። አይዞሽ፣ ሌላውን ነገር ለእኔ ተይው።